እንዳንጎድል።
ቀሲስ ተዘራ ከበደ የሀገረ ስብከታችን የካህናት አስተዳደር ክፍል ኃላፊ፣ ክቡር መልአከ ገነት መምህር ቢንያም መንሶር የሀገረ ስብከታችን እቅድና ልማት ክፍል ኃላፊ፣
አንተ እዛ አይሰማም እንዴ? አቁምና ና።
ክቡር መልአከ ገነት ቆሞስ አባ አብርሃም የዚህ ታላቅ ገዳም አበምኔት፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶቼ ካህናት፣ ለአገልግሎት የምትፋጠኑ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር የሚወዳችሁ እናንተም የምትወዱት ይህንን ታላቅ በዓል ለማክበር ከአራቱም አቅጣጫ የመጣችሁ ኦርቶዶክሳውያን ምዕመናንና ምዕመናት፣ በዕድሜ ሕፃናት የሆናችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ።
ማን ለአክስት ልጆች የማይሰሙ ናቸው። እዚህ ምን ትሰራለህ?
እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ዕለት ዕለት እርሱን የማስከፋታችንን ከንቱ ግብራችንና ክፉ ሐሳባችንን ሳይመለከት ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታ ሁላችንንም በኃጢአትና በደል ባለቀች ዕድሜያችን ላይ ይህችን ጊዜ ጨምሮልን እንድናመሰግነው እንድናመልከው በዚህ ቅዱስ ስፍራ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የመዳናችን ምክንያት የሆነች ቋንቋችን፣ መግባቢያችን፣ አማላጃችን ድንግል ማርያም እግዚአብሔር በሰጣት ክብርና ጸጋ መጠን ስሟ ለዘላለም የተመሰገነ ይሁን። እንኳን እናታችን ቅድስት ድንግል ማርያም ወደ ቤተ መቅደስ በገባችበት ዕለት በሰላምና በጤና አደረሰን አደረሳችሁ። እግዚአብሔርን ከፍ አድርጋችሁ እናመስግኑት፣ አመስግኑት። እግዚአብሔር ይመስገን። ጤና ስለሰጠን፣ ዕድሜ ስለሰጠን፣ ዘመን ስለጨመረልን፣ ከሩቅ ስፍራ ሰብስቦ በቅድስናው ስፍራ ስላገናኘን እግዚአብሔር ምስጋና ይገባዋል። ከፍ አድርጋችሁ አመስግኑ። ከዚህ በመቀጠል ከሊቃውንቱ ጋር እግዚአብሔርን እናመሰግናለን። ቀጥታ የምናልፈው ወደ ሊቃውንት ያሬዳዊ ወረብ ይሆናል።
ገብርኤል መልአክ መጽአ ወዜነዋ ወዜነዋ ዜነዋ ጥዩም ገብርኤል መልአክ መጽአ ወዜነዋ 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 ጥዩ በእንቆ ባህር በእንቆ ባህር በእንቆ ባህር እንዘ ትፈትልዋ በዕንቈ ባሕርይ በዕንቈ ባሕርይ በዕንቈ ባሕርይ
ግባ
እንዘ
ሊቃውንቱ ዝማሬ መላእክትን ያሰማልን። እግዚአብሔርን ከፍ አድርጋችሁ አመስግኑላቸው፣ አመስግኑልን። በእውነት ከትናንትና 9 ሰዓት ጀምሮ ከአራቱም አቅጣጫ የመጡ የቤተ ክርስቲያናችን ሊቃውንት የያሬድ ልጆች እግዚአብሔርን በጣዕመ ዜማ ሲያመሰግኑ ሲያገለግሉ ያለ ድካም እስካሁን ቆይተዋል። አሁንም አገልግለውናል። እግዚአብሔር አምላክ አስበ መምህራን ያድልልን። እስኪ ከፍ አድርጋችሁ አመስግኑልን። ከዚህ በመቀጠል በሊቃውንቱ እግር ተተክተው የገዳሙ የሰንበት ትምህርት ቤት መዘምራን እግዚአብሔርን በያሬዳዊ ዜማ ያመሰግናሉ። ከእነሱ ጋር እግዚአብሔርን አብረን እናመሰግናለን። በዙሪያው ያላችሁ ሁላችሁም የመጣነው አክብረን ለመከበር የእግዚአብሔርን ቃል ለመስማት ከአውደ ምሕረቱ የሚተላለፈውን መልእክት ለመውሰድ ነውና የተወደዳችሁ የእግዚአብሔር ልጆች አሁን ሁላችንም ከዚህ ከአውደ ምሕረቱ የሚተላለፈውን መልእክት ለመስማት እንድንችል በዙሪያው ያለን ወደ ጸበል ቦታ የምንሄድ ስዕሉን ለማየት የምንጓዝ ሁላችንም በጋራ በዓሉን ማክበር ስለሚኖርብን ሁላችሁም ወደዚህ ወደ አውደ ምሕረቱ ሰብሰብ እንድትሉ በእግዚአብሔር ስም እናሳስባለን። ለዚሁ ለገዳሙ አገልግሎት የሚውል የገዳሙ እናቶች መንገድ ላይ ስትወጡ ድንኳን ውስጥ ስዕለ አድኅኖ ንዋያተ ቅድሳት በረከት ይዘን የምንሄደውን አዘጋጅተዋልና ሁላችሁም እየገዛችሁ ገዳሙን እንድትደግፉ በረከት እንድትካፈሉ በእግዚአብሔር ስም እናሳስባለን። ከሞርሱሶ በጉዞ የመጡ የእግዚአብሔር ልጆች ተጓዦች ከተጓዦች ከመኪና የተረፈውን 4280 ብር ገቢ አድርገዋል። ከፍ አድርጋችሁ እግዚአብሔርን አመስግኑላቸው። አሁን ቀጥታ የምናልፈው ወደ ገዳሙ የሰንበት ትምህርት ቤት መዘምራን አገልግሎት ይሆናል።
ይወድስዋ ኩሎ ይወድስዋ ኩሎሙ በበነገዱ ይወድስ ኩሎሙ ይወድስዋ ኩሎሙ በበነገዱ ወእብል ወብአኪ በአኪ ማርያም ሀዳሴ ወጣይዋ። ይወድስዋ ኩሎሙ ይወድስዋ ኩሎሙ በበነገዱ ወእብል ወብአኪ በአኪ ማርያም ሀዳስሁ ጣይዋ ወእብል ወበአኪ ወእብል ወበአኪ በአኪ ማርያም ሀዳሲሁ ጣዕዋ ወእብል ወበአኪ በአኪ ማርያም ሀዳሲሁ ጣዕዋ ይወድስዋ ኩሎሙ ይወድስዋ ኩሎሙ በበነገዱ ይወድስዋ ኩሎሙ ይወድስዋ ኩሎሙ በበነገዱ ወእብል ወበአኪ በአኪ ማርያም ሀዳስ ይወድስዋ ኩሎሙ ይወድስዋ ኩሎሙ በበነገደ ይወድስዋ ኩሎሙ ይወድስዋ ኩሎሙ በበነገዶሙ ወእብል ወበአኪ በአኪ ማርያም ሀዳስ ጣዕዋ ወእብለዎ በአኪ በአኪ ማርያም ሀዳስ ጣዕዋ ይወድስዋ ኩሎሙ ይወድስዋ ኩሎሙ።
ጣይዋ ማርያም ሀዳስው ጣይዋ ሀዳስው ጣይዋ ሀዳስው ጣይዋ ሀዳስው ጣይዋ ሀዳስው ጣይዋ ማርያም ሀዳስው ጣይዋ ማርያም ሀዳስው ጣይዋ ማርያም ሀዳስው ጣይዋ ማርያም ሀዳስው ጣይዋ ሀዳስው ጣይዋ ሀዳስው ጣይዋ ሀዳስው ጣይዋ ሀዳስው ጣይዋ ማርያም ሀዳስው ጣይዋ ማርያም ሀዳስው ጣይዋ ማርያም ሀዳስው ጣይዋ ማርያም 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 ሀዳስው ጣይዋ ሀዳስው ጣይዋ ማርያም ሀዳስው ጣይዋ ሀዳስው ጣይዋ ማርያም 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 ሀዳስው ጣይዋ ሀዳስው ጣይዋ ማርያም ሀዳስው ጣይዋ ሀዳስው ጣይዋ ማርያም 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 ሀዳስው ጣይዋ ሀዳስው ጣይዋ ማርያም ሀዳስው ጣይዋ ሀዳስው ጣይዋ
እልል እያላችሁ እግዚአብሔርን አመስግኑ፣ አብራችሁ አመስግኑ። እልል እያላችሁ እግዚአብሔርን አመስግኑ። የገዳሙን የሰንበት ትምህርት ቤት መዘምራን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ከፍ አድርጋችሁ እግዚአብሔርን አመስግኑላቸው። ይድስዋ ኩሎሙ በበነገዶሙ፣ በየነገዳቸው በየቋንቋቸው በየማህበራቸው ድንግል ማርያምን ያመሰግናሉ። ምን ብለው? ሞገስ የሚገባሽ ምስጋና የሚገባሽ ወይብልዋ በሃኪ ማርያም፣ ድንግል ሆይ ምስጋና፣ ክብር፣ ልዕልና፣ ሞገስ ላንቺ ይገባሻል እያሉ በበነገዳቸው በየማህበራቸው በየቋንቋቸው መላእክት ያመሰግኗታል። እኛም የአዳም ልጆች ሁላችንም ኦርቶዶክሳውያን ድንግል ማርያምን እናመሰግናታለን። የጸጋ ስጦታችን የመስቀል ስር ስጦታችን የአደራ እናታችን ስለሆነች ምስጋና ይገባታል። ከፍ አድርጋችሁ አመስግኗት። ዛሬ የምስጋና ቀን፣ የእልልታ ቀን፣ ዛሬ የበረከት ቀን፣ የስጦታ ቀን። ድንግል ማርያም አማናዊቷ ቤተ መቅደስ ወደሚፈርሰው ቤተ መቅደስ፣ የማትፈርሷ መቅደስ ወደሚፈርሰው የአዲስ ኪዳኗ መቅደስ ወደ ኦሪቱ ቤተ መቅደስ የገባችበት የስጦታ ቀን ነውና እንኳን ደስ አላችሁ፣ አመስግኗት። ይህንን ነው መዘምራኑ ድንግል ማርያምን አመስግነው እኛም እንድናመሰግን ምክንያት የሆኑ አምላክ የአገልግሎት ዘመናቸውን በየዓመቱ ከአሜሪካ ወንድማችን ደመቀ ለትቾ በየዓመቱ ስለቱን ድንግል ማርያም በአታ ማርያም ለኔ ያለችልኝ ውለታ ብዙ ነውና አመስግኑልኝ፣ ድንግል ማርያም ለቦታዋ እንድታበቃኝ ጸልዩልኝ ብሎ 4000 ብር ልከውልናል። ከፍ አድርጋችሁ አመስግኑልን። እግዚአብሔር ይስጥልን፣ ባሉበት ቦታ እግዚአብሔር ይጠብቅልን። አሁን የተወደዳችሁ የእግዚአብሔር ልጆች ሁላችንም ተረጋግተን በንቃተ ሕሊና ሆነን ለምን እንደመጣን እንዲሁ በዘልማድ ክብረ በዓል ስለሚከበር ብቻ ጉዞ ስለሚዘጋጅ ብቻ አልመጣንም። የመጣንበትን ምክንያት በሚገባ ማወቅ መረዳት፣ ተረድቶ ደግሞ ማስረዳት ከሁላችንም ስለሚጠበቅ ሰብሰብ ብለን ተረጋግተን በንቃተ ሕሊና ሆነን እግዚአብሔርን እንሰማዋለን። እግዚአብሔር ይናገረናል፣ እኛም ባሮቹ በእምነት እናደምጠዋለን። የዕለቱን ወንጌል የሚያስተምሩን ተወዳጁ መምህራችን መላከ ሕይወት ቀሲስ ንጉሴ ባወቀ የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ይሆናሉ። እሳቸው የሚናገርበትን ተናጋሪ አንደበት እኛ የምንሰማበትን ሰሚ ጆሮና አስተዋይ ልብ እንዲያድለን አምላካችን እግዚአብሔር መልካም ፈቃዱ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ጥበብ ቀሲስ ወርቁ የሀገረ ስብከታችን ዋና ጸሐፊ፣ ክቡር መላከ ሰላም ተዘራ የሀገረ ስብከቱ የካህናት አስተዳደር፣ ክቡር አባታችን መላከ ገነት መምህር ብንያም የሀገረ ስብከታችን እቅድና ልማት ክፍል ኃላፊ፣ ክቡር አባታችን መላከ ገነት አባ አብርሃም የዚህ የታላቁ ገዳም የሁለቱ ገዳማት አበምኔት፣ ክቡራን ሊቃውንተ ቤተ ክርስቲያን የያሬድ ልጆች፣ ሌሊቱን ሙሉ ስታገለግሉ ያደራችሁ የእግዚአብሔር ቤተሰቦች፣ የሰንበት ትምህርት ቤት ተማሪዎች፣ ከአዲስ አበባና ከአዳማ ብሎም ከሐዋሳ፣ ከአርባ ምንጭ፣ ከሆሳና ከተለያየ ቦታ ስማቸውን ካልጠራሁባቸው የመጣችሁ የድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን አደራችሁ? እስከዚህ ሰዓት እንደምን ደረሳችሁ? እግዚአብሔር ለዚህ ሰዓት እንደምን አበቃችሁ? ለምስጋና የሰበሰበን ምክንያት አድርጎ እናቱን ቅድስት ድንግል ማርያምን እንድናከብር የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እልል ብለን እግዚአብሔርን እናመሰግናለን። ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአፌ የተናገርሁትን ብፅዓቴን ወይም ስለቴን ላንተ እሰጣለሁ። መዝሙር 66 ቁጥር 13 እና 14 ላይ የተጻፈ ኃይለ ቃል ነው። ዛሬ ቅድም መምህራችን መጋቤ ጥበብ ሲናገሩ እንደነበረው የስጦታ ቀን ነው። አሁን እንደሰማችሁት ቅዱስ ዳዊት ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአፌ የተናገርኩትን ስዕለቴን ላንተ እሰጣለሁ። የስጦታ ቀን ነው። እግዚአብሔር ለኛ የሰጠን የሚሰጠን ብዙ ስጦታ አለ። ዛሬ እዚህ የተገኘን እግዚአብሔር የሰጠን ብዙ ትልልቅ ጉዳዮች አሉ። ከሕይወታችን ጀምሮ ሙሉ ጤንነትን ሰጥቶ እዚህ ቦታ እንድንገኝ፣ ደግሞ አሁን ባለንበት በከፊል ሰላም ያገኘነው እኛን በዚች ገዳም እንድንገኝ የረዳን እግዚአብሔር ነው። የሚገርመው ቅዱስ ዳዊት እግዚአብሔር የሰራለት ብዙ ስራዎች በመከራው ቀን የረዳው ያገዘው እግዚአብሔር ብዙ ስራዎችን ስላደረገለት በመከራው ቀን ለእግዚአብሔር ስዕለትን ተሳለ። ብፅዓትን ለመስጠት በእግዚአብሔር ፊት ተሳለ። አንድ ጊዜ የምትለምነው ወንድማችን ቁጭ በል፣ ለአንተም የእግዚአብሔር ቃል ያስፈልግሃል። ቁጭ በል፣ ቁጭ በልና ተማር። ካልተቀመጥክ እናስወጣሃለን። አስተባብሩት እናንተ ሰንበት ተማሪዎች፣ ምክንያቱም እሱ መማር አለበት ቁጭ ብሎ፣ ሁላችንም መማር አለብን። ይሄ ጊዜው የትምህርት ነው። ስለዚህ ቅዱስ ዳዊት በመከራ ቀን የሚሰማውን እግዚአብሔርን የሰማውን እግዚአብሔርን ደግሞ በመከራዬ ቀን ሰምተኸኛልና በችግሬ ጊዜ ረድተኸኛልና አሁን ለአንተ ስዕለቴን የተሳልኩትን አመጣለሁ አለ።
ከዚህ የተነሳ እግዚአብሔር በመከራው ቀን ስለረዳው የእግዚአብሔርን ቤት ለመስራት፣ የእግዚአብሔርን ፈቃድ ለማድረግ፣ የእግዚአብሔርን ታቦት ወደ ተሰራው ድንኳን ወደ ቤቱ ለማስገባት ሁልጊዜ እንቅልፍ አልነበረውም። ስለዚህ ነው በመዝሙሩ ለዓይኖቼ ሽፋሽፍት ደግሞም እንቅልፍን አልሰጥም፣ ምክንያቱም ለያዕቆብ አምላክ ማደሪያ እስካገኝ ድረስ እያለ ይናገር ነበር። ለእግዚአብሔር የተሳለውን ስዕለት የተናገረውን ንግግር እግዚአብሔር እስከሚፈጽምለት፣ እግዚአብሔር ከፈጸመለት በኋላ ብፅዓቱን ለማምጣት ይህንን ቃል የገባ ንጉሥ ነበረ። እውነት ነው፣ ንጉሥ ዳዊት ምንም የጎደለበት ነገር የለም። ሁሉ ነገር የሞላለት ነው። ነገር ግን ምን አንሶት ከእግዚአብሔር ዘንድ ይለምናል ብንል ለእግዚአብሔርና ለፈቃዱ የመኖር ጥማት ነበረበት። እናም ያንን እንደ ስዕለት ተስሎ በእግዚአብሔር ፊት ብፅዓቱን አስገባ። ዛሬ የእመቤታችን የቅድስተ ቅዱሳን የድንግል ማርያምና የመጋቢዋ የፋኑኤል በዓል ነው። መልአኩ ቅዱስ ፋኑኤል በዛሬው ዕለት ይከበራል። እመቤታችን ቅድስት ድንግል ማርያም ወደ በዓሉ ስንመለስ ገና በ3 ዓመቷ ኢያቄምና ሐና በእግዚአብሔር ፊት ብፅዓት የተሳሉትን፣ ምክንያቱም የእግዚአብሔር ቃል እንደሚናገረው በአንደኛ ሳሙኤል ምዕራፍ 1 ቁጥር 11 ላይ እግዚአብሔር ለዚያች በብሉይ ኪዳን ለነበረችው ሐና እንዲህ ብላ የተሳለችው ስለት እንደነበረ እንደዚሁ በሐዲስ ኪዳን መጀመሪያ በብሉይ ኪዳን መጨረሻ ላይም እንዲህ አይነት ስለት እናገኛለን። በአንደኛ ሳሙኤል ምዕራፍ 1 ቁጥር 11 ላይ እርሷም ሐና አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ። የመጀመሪያው የሰው ፍላጎት በእግዚአብሔር መታሰብ ነው። እግዚአብሔር በፊቱ እንዲያስበን የምንሆነው እኔና እናንተ ነን። አንዳንድ ልቦና እግዚአብሔር እንዳያስበው የሆነ ልቦና አለ። ሁልጊዜ ከትንሽ ጀምሮ እስከ ታላቅነት የክፋት ስር የሆነ ልቦና እግዚአብሔር የማይወደው ልብ እና ቅዱስ ሳሙኤልን ለማግኘት ሐና ግን እግዚአብሔርን ብታስበኝ አለች፣ እኔንም ባትረሳ። እግዚአብሔር አይርሳን፣ እግዚአብሔር ያስበን። ብታስበኝ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ። በእግዚአብሔር የታመነ ሰው መርጦ ይጠይቃል። ይህች ሐና የሳሙኤል እናት ልጅ ብትሰጠኝ አይደለም ያለችው፣ ለእኔም ለባሪያህም ወንድ ልጅ ብትሰጥ ወንድ ልጅ ጠየቀችው። ዕድሜውንም ሁሉ ለእግዚአብሔር እሰጠዋለሁ። ብፅዓቷ ስለቷ ይሄ ነው። ዕድሜውን ሁሉ ለማን እሰጠዋለሁ? ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለት ተሳለች። ሐና እመ ሳሙኤል ለእግዚአብሔር ስለትን ተሳለች። እግዚአብሔር የሚያስባት አምላክ ስለሆነ፣ እግዚአብሔር የሚመለከታት አምላክ ስለሆነ፣ እግዚአብሔር የማይረሳት አምላክ ስለሆነ ወንድ ልጅ ጠየቀችና ብትሰጠኝ ለእግዚአብሔር እሰጠዋለሁ፣ ደግሞ ምላጭ በላዩ ላይ አያርፍም፣ ናዝራዊ ሆኖ ይቀጥላል አለች። እግዚአብሔር ልጅ ሰጣት። ያንን ልጅ ሳሙኤል ብላ ጠርታው በቀጥታ ወደ ቤተ መቅደስ አስገባችው። በብሉይ ኪዳን መጨረሻ ላይም በሐዲስ ኪዳን ጅማሬ ላይ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ታሪክ የምናገኘው ልክ በአንደኛ ሳሙኤል ምዕራፍ 1 ቁጥር 11 እንዳለው ነው። ኢያቄምና ሐና በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እነዚያን የዘር ሐረጎች እየተረተርን ስንመጣ፣ እየዘረዘርን ስንመጣ የእመቤታችን የዘር ሐረግ ከዳዊት ከአባቷ እንደሚጠቀስ እናገኛለን። ከዚያ በኋላ ነው እንግዲህ ኢያቄምና ሐና እናትና አባቷ ስለተሳሉ ልጅ ብናገኝ ለቤተ መቅደስ ለእግዚአብሔር ቤት እንሰጣታለን አሉ። እንደተባለውም ሐና በወለደች ጊዜ ኢያቄምና ሐና ደስ አላቸው። ከዚያ በኋላ ነው ሕፃኗን እናታችን ቅድስት ድንግል ማርያምን ወደ ቤተ መቅደስ ለእግዚአብሔር ብፅዓት አድርገው ሰጧት። ይሄ ለእኔና ለእናንተ የሕይወታችን ጅማሬ ነው። ምክንያቱም ሰማያዊ ንጉሥ እርሱ ክርስቶስ በመልአኩ በቅዱስ ገብርኤል ብስራት ከእርሷ ይወለድ ዘንድ የመጀመሪያዋ አማናዊት ቤተ መቅደስ፣ እውነተኛዋ ቤተ መቅደስ፣ ሰማያዊት እናት፣ ምድራዊት እናት፣ ሰማያዊት ሀብት የሁሉ እናት የምትሆን ቅድስት ድንግል ማርያም ወደ ቤተ መቅደስ ገባች። ወደ ቤተ መቅደስ ስትመጣ ሁሉ እንደሚፈለግ በመልካም አልተቀበላትም። ካህናት፣ ሌዋውያን፣ ጸሐፍት፣ ፈሪሳውያን ሁሉም አጉረምርመዋል። ምክንያቱም የእግዚአብሔር ዓላማ ያለበት ሕይወት በትክክለኛው መንገድ መግባት ሲጀምር ሁሉ በዙሪያው ይጨነቃል። እግዚአብሔር በእናንተ ላይ ዓላማ ይኑረው። የእግዚአብሔር ዓላማ በእናንተ ላይ ይፈጸም። የእግዚአብሔር ዓላማ በእናንተ ላይ ሲፈጸም ሊፈጸም መንገድ ሲጀምር ሁሉ ያጉረመርማል። ሌዋውያኑ ካህናቱ ሁሉ ይህች ሕፃን ያውም ሴት በቤተ መቅደስ ለመኖር ለምን ጥያቄያቸው ብዙ ነበረ። ከዚህ የተነሳ ምንስ ትመገባለች? ምንስ ትለብሳለች? የትስ ታርፋለች? ነገር ግን በእግዚአብሔር ዓላማ ውስጥ ቅዱስ ፋኑኤል መጋቢዋ ነበረ። መልአኩ ፋኑኤል መጋቢዋ ነበረ። ህብስት ምድራዊ አይደለ ሰማያዊውን እንድትመገብ በእግዚአብሔር ዓላማ ታቅዶ ነበረ። ሰዎች ለምድራዊ ነገራችሁ ይጨነቁ ይሆናል። ሰዎች ለምታገኙት ገንዘብና ለምትሾሙበት ሹመት ይጨነቁ ይሆናል። እግዚአብሔር ግን ሰማያዊውን ይሰጣችኋል፣ ሰማያዊውን ይሰጠናል። ክብርና ምስጋና ለእግዚአብሔር ይሁን። እመቤታችን ቅድስት ድንግል ማርያም የገባችው ወደ ምድራዊው ቤተ መቅደስ ነው። ግን የሰማይ ንጉሥ የክርስቶስ እናት እንደምትሆን አላወቁም እነዚያ ፈሪሳውያን። ዛሬም እንደዚሁ ነው። በእኔና በእናንተ ሕይወት ውስጥ እግዚአብሔር ጥቂት የሆነውን በዚህ ምድር ያለውን ጉዳይ የምንሰራውን፣ የምንውልበትን፣ የምናገለግለውን ጉዳይ ጥቂት የሆነውን ነገርና ይሆናል። እግዚአብሔር ግን ዘላለማዊውን አስቦልናል። ምን አስቦልናል? ዘላለማዊ። ክብርና ምስጋና ለስሙ ይሁን። ይሄ ነው የእግዚአብሔር ዓላማ። ምድራዊ አይደለም፣ ባለንበት እንድንቀርም አይደለም፣ ግን እግዚአብሔር ከፍ ሊያደርገን ነው። እና ማደሪያ ተጨነቁ፣ የምትመገበውን ተጨነቁ፣ የት ታርፋለች፣ ምን ትበላለች? ይሄ ነው የሰው ጭንቀት። ፋኑኤል ግን ከሰማያት ህብስትን ይዞ መጥቶ እየመገባት እየሸፈናት በክንፉ እየከልላት፣ ምድራዊ መጋረጃ አላስፈለጋትም። በክንፉ እየሸፈናት እየመገባት በዚያ ቆይታለች። ይሄንን እውነት በእግዚአብሔር ቃል አስረግጠን እናገኛለን። ስዕለታቸውን የተሳሉ እግዚአብሔር የተቀበለላቸው ነቢዩ ዮናስ በትንቢተ ዮናስ ምዕራፍ 2 ቁጥር 9 ላይ እኔ ግን በምስጋና ቃል እሰዋለሁ፣ የተሳልሁትንም እከፍላለሁ፣ ድህነትን ከእግዚአብሔር ዘንድ ነው ይላል። እኔስ በምስጋና ቃል እሰዋለሁ ካለ በኋላ የተሳልሁትን እከፍላለሁ፣ ድህነት ከእግዚአብሔር ዘንድ ነው። እውነት ነው። በመከራው ቀን የተሳለውን ለመክፈል ይህ ነቢይ ዮናስ በእግዚአብሔር ፊት ነበርና ይሄንን አንደበታቸውን የተናገሩትን የሚጠብቁ የእግዚአብሔር ሕዝቦች ናቸው። ልክ እንደ ሐናና እንደ ኢያቄም። ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 5 ቁጥር 4 ላይ ሰነፎች ደስ አያሰኙህም ይላል። ሰነፎች ደስ አያሰኙህምና ለእግዚአብሔር ስለት በተሳልክ ጊዜ ትፈጽም ዘንድ አትዘግይ፣ የተሳልኸውንም ፈጽም አለ። ሰነፎች እግዚአብሔርን ደስ አያሰኙም፣ ምክንያቱም ስለታቸውን ይረሳሉና። እግዚአብሔርን ለማስደሰት ለእግዚአብሔር የሚሰጡትን የሚፈጽሙትን በዚያ ላይ ይዘገዩበታልና ሰነፎች ደስ አያሰኙህም አለ። ግን ለእኔና ለእናንተ ሲመክረን ምን አለ? ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ ስለታችንን እንዳናዘገይ የተሳልከውን ፈጽም አለ። ይሄንን የማድረግ ግዴታ ስላለብን እንግዲህ እግዚአብሔር አስቀድሞ እመቤታችን ቅድስት ድንግል ማርያምን ለእናትነት መረጣት። ይህንን ልባም አምላክ ቅዱስ ዳዊት በመዝሙር 132 ቁጥር 13 ላይ እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድ ወዷታልና እንዲህ ብሎ ልጄ ሆይ ስሚ እያለ የሚነግራት ብዙ ነገር አለ። እግዚአብሔር ጽዮንን መርጧታል። ጽዮን የተባለች ድንግል ማርያምን መረጣት ለማደሪያነት።
እግዚአብሔር ጽዮንን መረጣት። ጽዮን የተባለች ኢየሩሳሌምን ይወለድባት ዘንድ ቤተልሔምን ከተማዋን መረጠ። እግዚአብሔር ጽዮንን መርጧታል። ዛሬ ቤተ ክርስቲያንን እግዚአብሔር መርጧታል፣ በእኛ በመካከላችን ያድር ዘንድ። እግዚአብሔር እኔና እናንተን መርጦናል። በእርሱ ስም ተጠርተን ክርስቲያኖች እንድንባል በፊቱ ደግሞ ታምነን እንድንኖር እግዚአብሔር መርጦናል። ይሄ እውነት ነው ዛሬ የሰበሰበን። ይሄ በእኔና በእናንተ ሕይወት ውስጥ ተግባራዊ መሆን አለበት። ቅዱስ ያሬድ ሌሊት በማህሌቱ ሊቃውንቱ እያዜሙት ያደሩት ይሄንን ነው። እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር አስተርአያ መልአክ ዘይኮነ ከመ ቀዲሙ ግሩም ርእየቱ ኢያዋያ እሳተ መለኮት። በዚህ ቁ ላይ ያነሱት ይሄንን ነው። ዘወትር በቤተ መቅደስ በእግዚአብሔር ቤት እየኖረች ሳለ በዚያ በነበረችበት ጊዜ አስተርአያ መልአክ ዘይኮነ ከመ ቀዲሙ፣ እንደ በፊቱ እንደ ሌላው ጊዜ ያልሆነ የእግዚአብሔር መልአክ ተገለጠላት። ለምንድን ነው እንደ በፊቱ እንደ ቀድሞ ያልሆነ ያለ? ምክንያቱም ከቅዱስ ገብርኤል ብስራት በፊት መልአኩ ቅዱስ ፋኑኤል ይመግባት ነበርና እንደ ፋኑኤል ባልሆነ አገላለጥ መልአኩ ቅዱስ ገብርኤል ደግሞ በቤተ መቅደስ ተገልጦላታል። ምክንያቱም የእግዚአብሔር ልጅ ትሆን ዘንድ ግሩም ርእየቱ ኢያዋያ እሳተ መለኮት። ይሄ የመልአኩ መገለጥ መመልከት፣ እሱን ማየት ግሩም የሆነ ግን በኋላ ደግሞ የመለኮት መምጣትና በእርሷ ማደር የጌታችን የመድኃኒታችን የኢየሱስ ክርስቶስ በማህፀኗ ማደር ኢያዋያ እሳተ መለኮት የመለኮት እሳት እንዳያቃጥላት ሳያቃጥላት እሱን ትወልድ ዘንድ መልአኩ ደግሞ በብስራት አበስራት። ለዚያ ብስራት ዛሬ እኔና እናንተ በኋላ በክርስቶስ ቤዛነት እንድንድን ዘንድ የክርስቶስ እናት ሆና ልታገለግለው ወደ ቤተ መቅደስ ገባች። እንግዲህ ወደ እኛ እንመለስ። እውነት ነው፣ ዛሬ ወደ ቤተ መቅደስ የገባቸውን እናታችንን ልናመሰግን እዚህ ተገኝተናል። እኔና እናንተ ማደሪያችን የት ነው? መግቢያችን የት ነው? የምንኖረው የት ነው? እውነት ነው፣ ሁላችንም ቤት አለን የምንኖርበት፣ ሁላችንም የምናድርበት ማደሪያ ቤት አለን። ግን ማደሪያችን ጊዜያዊ ነው። የምንኖርበት ቤት ጊዜያዊ ነው። እውነት በዓታ ለማርያም ከአዲስ አበባ ጀምሮ፣ ከናዝሬት ጀምሮ፣ ከአዳማ ጀምሮ፣ ከሆሳና ሌላም ቦታ ጀምሮ ሌላ በዓታ ለማርያም የለችም ወይ? ለምንድን ነው እዚህ ድረስ የለፋ ነው? የለፋንበት ምክንያት አለ። ምክንያታችን ምንድን ነው? በስዕለት በመሰማት ከእሷ ጋር ቃል ኪዳን ባለን በዚች ስፍራ በተገለጠው እውነት እኔና እናንተ በረከትን ስለምናገኝ ነው። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ሁልጊዜ በቤተ መቅደሱ በመኖር እንዘ ዘልፈ ትነብር፣ እርሷ በቤተ መቅደስ እያለች ብስራትን እንደሰማች እኔና እናንተም በእግዚአብሔር ቤት እየኖርን በእግዚአብሔር ሀልዎት እየኖርን እግዚአብሔርን በማመን እየኖርን በክርስትናችን ጸንተን የእግዚአብሔርን ድምፅ መስማት ይገባናል። በዚህ የመጣነው የእግዚአብሔርን ድምፅ ልንሰማ ነው። ቅድስት ድንግል ማርያምን ልናከብር መልአኩ በብስራት ለእርሷ እንደተገለጠ ለእኛ በሕይወታችን ይገለጥ ዘንድ የክርስቶስ ቃሉን ሰምተን በሕይወት እንኖር ዘንድ ሕይወታችንን እንመራ ዘንድ በመንፈሳዊ ዕውቀትና ንቃት እንኖር ዘንድ ነው። እንዲሁ ለጉዞ አይደለም የመጣችሁት፣ እንዲሁ ለድካም አይደለም ከዛ እዚህ ድረስ የመጣ ነው። ሌሊት የጮኸው እንዲሁ ያለ ዋጋ አይደለም፣ ዋጋ ስላለን ነው። ዋጋ ስላለን። ስለዚህ ዛሬም በእምነት በእግዚአብሔር ፊት ሆነን ለምናገለግለው አገልግሎት እግዚአብሔር ዋጋ እንደሚሰጠን ማመን ይገባናል። በርዕሳችን እንዳየነው እንዳነበብነው ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአፌ የተናገርኩትን ብፅዓቴን ለአንተ እሰጣለሁ። የመጀመሪያው ብፅዓታችን የእኛ ሰውነት ነው፣ ለእግዚአብሔር መስጠት። አንዳንድ ጊዜ በአገልግሎት ውስጥ ያለን በክርስትና፣ በዝማሬ፣ በመምህርነት፣ በሰባኪ፣ በቅዳሴ፣ በሁሉ ያለን ለእግዚአብሔር የምንሰጠው ግማሻችንን ነው። ራሳችንን የምንሰጥበት ብፅዓት ሰውነታችን ሙሉ ማንነታችን መሆን አለበት። ራሳችንን ለእግዚአብሔር መስጠት። ከዚያ በኋላ ይቀጥላል። የተሳልነው ስዕለት፣ የተናገርነው ንግግር፣ ለእግዚአብሔር የሚሆነው ነገር ከኛ የሚወጣው እኛ ራሳችንን ለእግዚአብሔር ከሰጠን በኋላ ነው። ለእግዚአብሔር ያልሰጡ ሰዎች የነሱ ነገር ቢመጣም አይጠቅምም። ለእግዚአብሔር ራሳችንን ካልሰጠን የምንሰጠው ከንቱ ነው። እግዚአብሔር በመጀመሪያ የሚፈልገው እኛን ነው።
ለመንግሥተ ሰማያት ያልሆነ ማንነት፣ ለመንግሥተ ሰማያት ያልሆነ አገልግሎት፣ ለመንግሥተ ሰማያት ያልሆነ ጉዞ፣ ለመንግሥተ ሰማያት ያልሆነ መንቀሳቀስ ዋጋ የለውም። ስለዚህ መጀመሪያ ራሳችንን ብፅዓት አድርገን እንስጥ። እናታችን ቅድስት ድንግል ማርያም ወደ መቅደሱ እንደተሰጠች፣ ሳሙኤል ነቢዩ ለእግዚአብሔር ቤት እንደተሰጠ፣ ዮናስ፣ ሌሎችም ነቢያት ብፅዓታቸውን ለእግዚአብሔር ለመስጠት ራሳቸውን እንደሰጡ እኔና እናንተ መጀመሪያ ራሳችንን እንስጥ። ከዚያ በኋላ የኛ የሆነ ሁሉ የማን ነው? የማን ነው? የኛ የሆነ ሁሉ የማን ነው? የእግዚአብሔር ነው። እግዚአብሔር የሚሰጠን ይበልጣል። እግዚአብሔር የሚሰጠን ብዙ ነው። ስለዚህ በመጀመሪያ ራሳችንን ለእግዚአብሔር ከሰጠን እግዚአብሔር የምንሰጠው አያሳጣንም። እግዚአብሔር የምንሰጠውን ይሰጠናል። ስለዚህ የመጀመሪያ የሆነውን ራሳችንን በመስጠት ልንበረታ ይገባል። አምላከ ቅዱሳን ይሄንን ስጦታ የመጀመሪያ የራሱን ስጦታ ሰውነታችንን ቅዱስ መስዋዕት አድርገን ለእግዚአብሔር ካቀረብን እግዚአብሔር ሁለመናችንን ይቀበለናል። ማህሌታችንን ይቀበላል፣ ቅዳሴያችንን ይቀበላል፣ ስጦታችንን ይቀበላል፣ ዝማሪያችንን ይቀበላል። እኛ ራሳችንን ለእርሱ ስንሰጥ አምላከ ቅዱሳን ሁለንተናችንን መስጠት እንድንችል ሁላችንንም ይርዳን። ቆጥበን አይደለም፣ ገሚሱን አይደለም፣ ግማሹን አይደለም፣ ሁለንተናችንን ለእግዚአብሔር ለመስጠት በእሱ ፈቃድና ሐሳብ ውስጥ ለመኖር እንድንችል አምላከ ቅዱሳን ይርዳን። የመከረን ያስተማረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆየን።
ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። በእድሜ በጸጋ ይጠብቅልን። እስቲ ያስተማረንን የመከረንን እግዚአብሔርን ከፍ አድርጋችሁ አመስግኑት። ደከማችሁ ደከማችሁ፣ እስቲ እግዚአብሔርን ደግማችሁ ከፍ አድርጋችሁ አመስግኑት። ማነው ያስተማረን? ማነው የመከረን? እናንተ ቁጭ ብላችሁ ለሁላችንም የሚረባንን የሚጠቅመንን የምንፈልገውን ሳይሆን የሚያስፈልገንን መለኮታዊ ድምፁን ያሰማን ማን ነው? እስቲ መስክሩ፣ ማን ያሰማን? ይሄ አምላክ ምስጋና ይገባል። ከፍ አድርጋችሁ አመስግኑት። ወእሁብ ብፅዓትየ ዘነበብኩ በአፉየ ብለው እግዚአብሔር በእሳቸው በኩል ለሁላችንም የሚረባንን ነገር ተናግሮናል። በአፌ የተናገርኩትን፣ በልቤ ያሰብኩትን፣ ስዕለቴን፣ መባዬን፣ ስጦታዬን ላንተ እሰጣለሁ ብሎ ዳዊት የተሳለውን ስዕለት ያቀረበውን መባ እኛም በችግራችን ጊዜ፣ በድካማችን ጊዜ፣ በሐዘናችን ጊዜ እግዚአብሔር ከገባንበት አዘቅት እንዲያወጣ የተሳለውን ስዕለት እግዚአብሔር ሲደርስልን የእኛን ታሪክ ሲለውጥ ለምስጋና፣ ለመባ፣ ለስጦታ፣ ለምስክርነት ወደ እግዚአብሔር ቤት መገስገስ እንዳለብን የምንማርበት ዕለት። ሐና ኢያቄም በችግራቸው በሐዘናቸው ጊዜ ወደ እግዚአብሔር ጮኹ። ማን ሰማቸው? ንገሩኝ፣ ማን ሰማቸው? አሁን ዓለም ይጮኻል። ኢትዮጵያውያን ተቸግረዋል። እንጮኻለን፣ እናለቅሳለን። ማን ይሰማል? መውጣት መግባታችን ሁሉ መከራ ነው። መውጣት መግባታችን ሁሉ ስጋት ነው። ግን ማን ይቀድማል? መውጣት መግባታችንን ተቆጣጥሮ እግዚአብሔር እንደወጣን ሳያስቀረን በሰላም እንዲመልሰን ከቤት ስንወጣ ለእግዚአብሔር አልነገርነውም? ለድንግል ማርያም አልነገርናትም? አምና በዚህ ጊዜ በዚህ ስፍራ ተገኝታችሁ እግዚአብሔር ሆይ የዛሬ ዓመት ካደረስከኝ እመጣለሁ፣ አመሰግናለሁ፣ እመጣለሁ፣ መባውን አቀርባለሁ ብላችሁ አልተናገራችሁም? ማን ሰማን? ማን ረዳን? ማን አገናኘን? ይሄን አምላክ አመስግኑት፣ አመስግኑት፣ ከፍ አድርጋችሁ አመስግኑት። አሁን የስጦታ ጊዜ ነው፣ የመባ ጊዜ ነው። እግዚአብሔር በችግራችን ጊዜ፣ በሐዘናችን ጊዜ፣ በውርደታችን ጊዜ፣ በድካማችን ጊዜ ነግሮ ለሰማ ታሪካችን ለለወጠ ለእግዚአብሔር ውለታ ለዋለችን ለድንግል ማርያም ጸሎታችንን ሰምታ ከልጇ ከወዳጇ ላስታረቀችን ለድንግል ማርያም መባ የምናቀርብበት ጊዜ። እስቲ ሁላችሁም ከመቀመጫችሁ ብድግ በሉ። ብድግ። ከአዲስ አበባ ጉዞ በማዘጋጀት ዋጋ ከፍላችሁ እዚህ የመጣችሁ ሰማያዊ ዋጋ አግኝታችኋልና እንኳን ደስ አላችሁ። እግዚአብሔርን ከፍ አድርጋችሁ አመስግኑት፣ አመስግኑት። እንዲመጣችሁ እንዳከበራችሁ እግዚአብሔር አክብሯችሁ እንቅፋት ሳይመታችሁ እሾህ ሳይወጋችሁ በሰላም ወደ ባታችሁ እንዲያስገባችሁ አምላካችን እግዚአብሔር መልካም ፈቃድ ይሁንልን። በደንብ ሁሉንም የጉዞ ማህበራት በተለይ ከአዲስ አበባ ከአዳማ በወይዘሮ ጽጌ በኩል በክቡር መላከ ኃይል መምህር ሙሉጌታ ደኔቦ በምስራቅ ሸዋ ሀገረ ስብከት የወንጂ ሸዋ ማሸኮር ቅድስት ኪዳነ ምሕረት ዋና አስተዳዳሪ በእሳቸው እየተመሩ ይህን መንፈሳዊ ጉዞ አዘጋጅተው ከደብረ ዘይት በየዓመቱ አይቀሩምና ብዙ በረከት ይዘው መጥተዋል። ብዙ በረከት ደግሞ አጭደው ይሄዳሉ። ሁሉንም ጠቅለል አድርገው በመጨረሻ ላይ ይሄ በዓል እንዲከበር ሰላማችን በማስጠበቅ ከእግዚአብሔር በታች ዋጋ ለከፈሉ ለገዳሙ ኮሚቴዎች፣ ለጸጥታ አካላት፣ በአጠቃላይ ምስጋና ለሚገባቸው ሁሉ ምስጋና አቅርበው የሰርተፊኬት መርሃ ግብር ስለሚከናወን ስም እየጠራን የሀገረ ስብከታችን ዋና ስራ አስኪያጅ ሰርተፊኬት ለሚሰጣቸው ጥቂት አካላት ሰርተፊኬት እንሰጣለን። ወይዘሪት ጽግነሽ ስሜ፣ ወይዘሪት ጽግነሽ ስሜ ወደዚህ እየመጣችሁ ፈጠን ፈጠን እያላችሁ ጊዜያችንን እንጠቀም። ወይዘሪት ጽግነሽ ስሜ ወደዚህ ፈጠን እያላችሁ ወይም ተወካይ ላደረጋችሁት የቤተ ክርስቲያን አገልግሎት ለከፈላችሁት ዋጋ የሚገባችሁን ባይሆን እውቅና ለመስጠት ነው። እውቅና ለመስጠት ነው። እናንተ ከፍ አድርጋችሁ አመስግኑ። ወይዘሪት ፍቅርተ እንዳይላሉ፣ ወይዘሪት ፍቅርተ እንዳይላሉ፣ ወይዘሪት ትዕግስት፣ ወይዘሮ ትዕግስት የማነ፣ ወይዘሮ ትዕግስት የማነ ተወካይም ካላችሁ ፈጠን እያላችሁ ወይዘሮ ትዕግስት የማነ፣ አቶ ብርሃነ መስቀል ስሜ፣ አቶ ብርሃነ መስቀል ስሜ እግዚአብሔር ይስጥልን። እያመሰገናችሁ እልል እያላችሁ እያጨበጨባችሁ እውቅና ስጡልን። ሰፊ ስራ ትልልቅ አገልግሎቶች እያገለገሉ ነው። እግዚአብሔር ያክብርልን። ወይዘሮ ማሜ፣ ወይዘሮ ማሜ፣ አቶ ብርሃነ መስቀል ተወካይም ካለ አቶ ብርሃነ መስቀል እየመጡ ነው። እግዚአብሔር ይጠብቅልን፣ ክብር ይስጥልን። ወይዘሮ ማሜ፣ ወይዘሮ ማሜ ተወካይ ከሌሉ ተወካይ አቶ ተሾመ፣ አቶ ተሾመ፣ ወይዘሮ እታገኝ፣ ወይዘሮ እታገኝ አመስግኑልን፣ አመስግኑልን። ወይዘሮ ታገኝ፣ አቶ ካሳሁን፣ አቶ ካሳሁን ፈጠን እያላችሁ ፈጠን ፈጠን እያላችሁ አቶ ካሳሁን፣ አሸናፊ፣ አሸናፊ፣ አቶ ይስሐቅ፣ አቶ ይስሐቅ፣ አቶ ይስሐቅ፣ ወይዘሮ ምስራቅ፣ ወይዘሮ ምስራቅ፣ ወይዘሮ ብርቱካን፣ ወይዘሮ ብርቱካን፣ ወይዘሮ ኤደን፣ ኤደን ተስፋዬ፣ ወይዘሮ ኤደን፣ ወይዘሮ ዝናሽ፣ ወይዘሮ አስናቀች፣ ወይዘሮ ማዶት፣ ወይዘሮ መሰረት፣ ወይዘሮ ማሌት፣ ወይዘሮ ማሌት፣ ወይዘሮ መሰረት፣ ወይዘሮ መሰረት፣ ወይዘሮ ጌጤ፣ ወይዘሮ ጌጤ፣ ወይዘሮ ጌጤ፣ ወይዘሮ ጌጤ ሰርተፍኬት ስም ከተቀያየረ በኋላ ትቀያየራላችሁ። ወይዘሮ ገበያነሽ፣ ወይዘሮ ሙሉ፣ አቶ መስቀሉ መስቀሌ፣ አቶ መስቀሌ፣ ዳኛ አሸናፊ፣ ዳኙ አሸናፊ፣ ዳኙ አሸናፊ፣ ዳኙ አሸናፊ፣ ደጀኔ፣ ሀብታሙ፣ ሀብታሙ፣ መለሰ። እንግዲህ ይቅርታ አቶ ወጣት አላልንም። ፓፒ፣ ፓፒ፣
በቃ አይደል? አዎ
ፓፒ።
በቃ ጨረስን። ክፍለ
አሁን ሰርተፍኬት ገዳሙ ያዘጋጀላቸው ሰፋፊ አገልግሎት እያገለገሉ ላሉ በተለይም በደብረ ዘይት አካባቢ ያሉ አባቶች፣ ወንድሞች፣ እህቶች፣ እናቶች የገዳሙን ቀለም እዚህ ጋር የተሰራውን በሩን፣ ቀለሙን፣ ብረቱን በአጠቃላይ ገዳሙን በመርዳት ሰፋፊ አገልግሎት ላገለገሉ እውቅና መሰጠት አለበት በማለት ገዳሙ ያዘጋጀው ሰርተፍኬት ነውና ከፍ አድርጋችሁ እስቲ አመስግኑልን፣ ከፍ አድርጋችሁ አመስግኑልን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ከዚህ በመቀጠል ክቡር መልአከ ሕይወት ቀሲስ ንጉሴ ባወቀ የሀገረ ስብከታችን ዋና ስራ አስኪያጅ የመጨረሻውን መልእክት፣ መመሪያ፣ ምስጋናና ቃለ ምዕዳን ይሰጡናል። እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር አምላክ ሁላችንንም ይባርከን። እንግዲህ ይሄ ሰርተፊኬት ገዳሙ ያዘጋጀው አይደለም። ምክንያቱም ገዳሙ ላይ እየሰሩ ያሉ ብዙ አባቶች እናቶች አሉ። አሁን ግን የደብረ ዘይቱ ማህበር በውስጡ ላሉ እዚሁ በዓታ ለማርያም በታቦቱ ፊት እንዲሰጥላቸው ስላሰቡ በርቱ ለማለት በእነ ወይዘሮ ጽጌ በኩል ሌሎችም አስተባብረው ይህንን ለማህበራቸው ያዘጋጁት ነው። በየማህበራችሁ ያላችሁትን የደከማችሁትን እግዚአብሔር አምላክ ይባርካችሁ። መቼም እንደምታውቁት በዚህ አካባቢ በሌሎችም አካባቢ በሀዲያና ስልጤ ሀገረ ስብከት ብዙ ስራ ይጠበቅብናል። እግዚአብሔር በገንዘብ ከባረከን፣ እግዚአብሔር በጤንነት ከባረከን፣ እግዚአብሔር ባለንበት ሁሉ ሰላምና ፍቅር አንድነት ከሰጠን ይህንን ሀገረ ስብከት በማሰብ በገንዘባችን፣ በጉልበታችን፣ በሐሳባችን ማገልገል ይገባናል። በዚህ ገዳም ብቻ ሳይሆን በሌሎችም አብያተ ክርስቲያናት ብዙ ስራዎች ይጠብቁናልና በዚህ እንድትበረቱ አደራ እንላለን። ስትመጡ በየቦታው እየረዳችሁ ነው የምትመጡት። ሆሳና ማርያምን ትረዳላችሁ፣ ጋና መድኃኔዓለምን ትረዳላችሁ። በየቦታው ባሉት አብያተ ክርስቲያናት እርዳታችሁ አልተቋረጠምና እግዚአብሔር ይባርካችሁ። ብፁዕ አባታችን አቡነ ሕርያቆስ በእውነት በሁሉም ቦታ በጸሎታቸው በቡራኪያቸው ከኛ ጋር ናቸው። ይልቁንም ደግሞ በዚች ቤተ መቅደስ በዚች ገዳም ባለው አገልግሎት ሁሌም ሐሳባቸው ከኛ ጋር ነው። እንግዲህ በትልቅ ተልእኮ ምክንያት ነው ዛሬ ያልተገኙት፣ ግን አሁንም ቡራኪያቸው በሁላችን ላይ ይደር። አምላካችን እግዚአብሔር ቀሪ ጊዜያችንን ይባርክልን። በዚህ አገልግሎት ከሆሳዕና ከአካባቢው ከልዩ ኃይልና ከፖሊስ ከተለያዩ የቀበሌ አደረጃጀቶች መጥታችሁ ሰላማችንን ያስጠበቃችሁ፣ በእውነት አንዳንድ ጉዳዮች የሚያሳዝኑ ናቸው። አብረው በመኪና ከሩቅ ቦታ መጥተው ግን ደግሞ በእጃቸው ለትናንሽ ነገር ለማጥፋት የሚተጉ ብዙ ሰዎች አብረው ይመጣሉና እነሱን ለመከላከል አካባቢው ሰላም ነው፣ ግን ከሩቅ መጥተው የመጡትን ተሳላሚዎች እንዳይረብሹ ለማድረግ አብራችሁ የደከማችሁ የጸጥታ አካላትን እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የአካባቢው ሰው በሙሉ የተባረከ ነውና እግዚአብሔር አሁንም ይባርክልን፣ ሰላሙን፣ ፍቅሩን፣ አንድነትን ያድልልን። ከሩቅ ተጉዛችሁ የመጣችሁትን አምላከ ቅዱሳን አሁንም በእቅፉ እቅፍ አድርጎ ሰብስቦ በሰላምና በጤና ወደ ቤታችሁ ይመልሳችሁ። በመንገዳችሁ ክፉ አያገኛችሁ። የታሰበውን የታለመውን የክፉ ኃይል በሙሉ አምላከ ቅዱሳን ከፊት ለፊታችሁ ያርቅላችሁ። ቀሪ ጊዜያችንን ይባርክልን። ሁላችንም ለጸሎት እንነሳ። እግዚአብሔር አምላካችን ጊዜውን ይባርክልን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን። የጻድቃን የሰማዕታቱ ተራዳይነት፣ የመላእክቱ ጥበቃ አይለየን። እግዚአብሔር አምላክ ኢትዮጵያን ሰላም ያደርግልን። ሀገራችንን በፍቅር በአንድነት ይጠብቅልን። ክፉን ሁሉ ያርቅልን። የተሰደዱትን ወደ ቤታቸው ይመልስልን። በጦርነት በተለያየ ምክንያት ሰላም ያጡትን ሰላማቸውን ይመልስልን። እግዚአብሔር አምላካችንን ሁላችንም በሰላምና በፍቅር በአንድነት ጠብቆ ለዛሬ ዓመት ለዛሬ ዕለት በሰላምና በጤና ያደርሰን። ሁላችንንም ያለ እንቅፋት ወደ ቤታችን ያግባን። ቀሪ ጊዜያችንን እንዲባርክልን ቅዱስ ስሙን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት ከዚህ የተሰበሰባችሁ ሁላችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስቱ ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን ለምነው። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታ ሆይ የእኔንም የባሪያዎችንም ኃጢአት ሁሉ ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
ቅዳሴ ማስቀደስ የሚቻል።